ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? የውድ የቲጂ YouTube channel ተከታታዮች እንዴት ናችሁ? ይኸው ደግሞ ዛሬ በአዲስ ቪዲዮ መጥቻለሁ። አዲስ የመጣችሁ እንኳን ደህና መጣችሁ እያልኩኝ ይህን channel subscribe በማድረግ ቤተሰብ የሆኑ አዳዲስ ቪዲዮዎችን ስለቅ እንዲሁም አንዳንድ ቁም ነገር አዘሎች ቪዲዮዎችን ስለቅ እንዲመጣላችሁ ማለት ነው። ስለምትከታተሉኝ ሁላችሁንም አመሰግናለሁ። እንዲሁም like፣ share እያደረጋችሁ ሁሌም ከጎኔ ያላችሁ ሰዎች ሁላችሁንም ከልብ ከልብ ነው የማመሰግነው። እንግዲህ ዛሬ የምሰራው አልጫ ነው። አልጫና ፎሶሊያ ከጎን ያለው ማለት ነው። በጣም ደስ የሚል ቀልል፣ እንግዲህ ጾም ሲሆን በጣም ከባድ ነው ለጾመኞች ማለት ነው። ቀለል ያለ ነገር ነው። በትንሽ ደቂቃ በትንሽ ሰዓት የሚሰራ ግን ደስ የሚል ቀለል ብሏችሁ በጾም ሰዓት የምትበሉት ነው። እንግዲህ ከአተር ክክ ነው የሰራሁት ማለት ነው። ይህን የመሰለ እንግዲህ የሚያምር colorful የሆነ፣ በዛ ላይ ደግሞ ጣዕሙ፣ ዋናው ነገር colorful ነቱ ሳይሆን ጣዕሙ በጣም ደስ የሚል ነውና እንግዲህ ሰርታችሁ እንድትመገቡ እንዲሁም ደግሞ አስተያየት ካላችሁ comment ላይ ብታስቀምጡልኝ በጣም ደስ ይለኛል። ወይም ደግሞ የምትፈልጉት ምግብ ካለ እንደዚህ አይነት ምግብ ስሪልን ብትሉኝ ደግሞ በጣም ደስ ይለኛል ማለት ነው። እንግዲህ ሰርቼ ቀምሼው በስነ ስርዓት ነው ወደ እናንተ የለቀኩት። በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። በዛ ላይ ቀላል ነው፣ በቃ ለጤና ተስማሚ ነው። በዛ ላይ ደግሞ እንደምታውቁት አትክልትና ጥራጥሬ ነው። በጾም ሰዓት እንግዲህ ለጾመኞችም ለሌላ ለማትጾሙም ደግሞ እንትን ይሆናቸዋል ማለት ነው፣ ለቅያሬ ይሆናቸዋል። እንግዲህ ወደ ስራው እንሄዳለን ማለት ነው። ተከታተሉኝ። ስለምትከታተሉኝ ሁላችሁንም ከልብ አመሰግናለሁ። እንግዲህ አሁን አተር ነው። አተሩን አጥበን በስነ ስርዓት አዘጋጅተን ያው እንግዲህ አተር ከዛ መቀቀል ነው። ከአጥበን በስነ ስርዓት እንደምታዩት ተቀቅሏል። ይኸው እንፋሎቱ ትንሽ ሸፍኖብኛል፣ ይቅርታ ጠይቃለሁ። አንዳንዴ ስንቀርጽ እንፋሎት ያወጣል፣ ያው ሁሉንም ለማሳየት ያክል ማለት ነው። ደግሞ በጣም ቶሎ ነው የሚበስለው። በጣም በ10 ደቂቃ ምናምን ነው የሚበስለው እና የምጠቀማቸው ነገሮች ዛሬ በጣም ትንሽ ናቸው። የምጠቀማቸው ቲማቲም፣ ሽንኩርት፣ ዘይት፣ ነጭ ሽንኩርት እንዲሁም ዝንጅብል ነው የምጠቀመው ማለት ነው። ከቅመሞች ውጭ የምጠቀማቸው እርጥብ ነገሮች እነዚህ ናቸው ማለት ነው። እናንተ ደግሞ የምትፈልጉትን መጨመር ትችላላችሁ። እኔ ሁልጊዜ የምናገራለሁ ብዙ ቅመም ስለማልወድ በጣም ትንሽ ነው የምጠቀመው። እንግዲህ ሽንኩርቱን እናቁላላለን። በደንብ ማብሰል አለብን። ያው ነጭ ሽንኩርት ነው የማሳያችሁ ማለት ነው። አልከተፍኩትም፣ ዝም ብዬ የምጨምራቸውን ነገሮች ነው የማሳያችሁ። ዝንጅብሉን አላስገባውላችሁም። ዝንጅብልም ከአልጫ ላይ ስትጨምሩት በጣም ደስ ይላል። እንግዲህ ክካችን በስሏል፣ ብዙም አይቆይም እንዳልኳችሁ ማለት ነው። ሽንኩርታችን ማቁላላት ብቻ ነው የሚጠበቅብን በደንብ አድርገን ማለት ነው። ሽንኩርቱን አላደቀቅኩትም፣ ምክንያቱም እንዲከፍ ሲል ስለፈለግኩት ነው። እናንተ ማድቀቅ ትችላላችሁ። ከፈለጋችሁ ደግሞ በወፍራሙ በረጅሙ እንደ አልጫ መክተፍ ትችላላችሁ። ቲማቲማችን ከትፈን እንጨምራለን ማለት ነው። እና ቲማቲሙን እኔ እስከ ቆዳው ነው የተጠቀምኩት። እናንተ ደግሞ ልጣችሁ መጠቀም ትችላላችሁ። ሲበስል ምንም ነገር አይታይም፣ ግን ከፈለጋችሁ ልጣችሁ መጠቀም ትችላላችሁ። አልጫ ነው፣ color አያሳይም። ላልጫ ማንኛውንም አልጫ ስትሰሩ ቲማቲም ብትጠቀሙ color ኡን አያወጣባችሁም ማለት ነው። ከፈለጋችሁ እርድ መጨመር ትችላላችሁ። ካልፈለጋችሁ ደግሞ እንዲህ በቲማቲም እርድ፣ አሁን ለምሳሌ ጨጓራ ያለበት ሰው ምናምን ለጤና የማይፈልግ ሰው አለመጨመር ይችላል። ግን እርድ በጣም ጠቃሚ ነው። በተለይ ልጆች ያላችሁ ለልጆቻችሁ ሁልጊዜ ምግብ ላይ እየጨመራችሁ ብትሰጧቸው አሪፍ ነው። የትውስታን ኃይል ይጨምራል ይላሉና እንግዲህ ከድነን ማብሰል ነው። አያችሁ እንደምታዩት በቃ በደንብ ነው የሚበስለው ማለት ነው። መፍጨትም አይጠበቅብኝም። በአንዴ ከሽንኩርቱ ጋር በደንብ ነው በቃ እንደዚህ የማቁላለው ማለት ነው። በቃ ጾም ሰዓት ላይ ሰዓት እስኪደርስላችሁ ከሰዓት በኋላ የሆነ ሌላ ስራችሁን ሰርታችሁ ምን ብላችሁ በቃ ግማሽ ሰዓት ምናምን ሲቀራችሁ ተነስታችሁ እንደዚህ መስራት ትችላላችሁ። ብዙ ሰዓት አይፈጅም ማለት ነው። ነጭ ሽንኩርቴን እንደዚሁ እንደነገርኳችሁ ከፍ ከፍ በቃ ፍጥጥ ፍጥጥ ሲል ደስ ስለሚለኝ እንደዚህ ነው በወፍራም በወፍራሙን ያደረግኩት። ከፈለጋችሁ ቲማቲሙንም መፍጨት ሽንኩርቱንም መፍጨት ትችላላችሁ ማለት ነው።
እኔ ግን እንደዚህ ወጣ ወጣ ሲል ደስ ይለኛል ማለት ነው። እና በደንብ ማቁላላት ነው። ሲቁላላ ደስ ይላል። ሽንኩርት እኛ ሀበሾች ብዙ ጊዜ አቁላልተን ነው የምንጠቀመው። የተቆላላ ነገር ነው የምንወደው እና እንደፈለጋችሁ መጠቀም ትችላላችሁ ማለት ነው። እዚህ ጋር ደግሞ ትንሽ የፋሶሊያ እየሰራው ነው ማለት ነው። ፋሶሊያ በጣም ነው እኛ ቤት እንግዲህ famous ነው ፋሶሊያ ማለት ነው። እንደምታዩት በስሎ ጨርሷል። እዚህ ጋር ክኩን ስጨምር ክኩን ጨምራለሁ። ክኩን ስጨምር ቪዲዮ ተቆርጦብኛል። ለምን እንደው ባላቅም ማለት ነው። ቅመሞችን ያስገባሁት እርድ ነው። እርድ እጠቀማለሁ። ቪዲዮ ተቆርጦብኛል፣ ይቅርታ በጣም። እና በሶ ብላ እጠቀማለሁ። በሶ ብላ ለሁሉም ለሰላጣም ለአልጫም እጠቀማለሁ። በጣም ነው ደስ የሚለው፣ taste ኡን በጣም ነው የምወደው ማለት ነው። እንግዲህ ከተቆላላ በኋላ መጨመር የበሰለውን ክክ መጨመር ነው፣ ሌላ ነገር የለውም። ቪዲዮ አልገባም ለምን እና ይቅርታ ጠይቃለሁ ማለት ነው። ቪዲዮ ብቻ ነው ያልገባ፣ ስጨምር ነው የማይታየው ማለት ነው። እንደምታዩት ይሄን ጥብስ አድርጋችሁ ደግሞ ከምስ እንትኑ ቅባ እንትኑ ይሄ ቲማቲሙ፣ ሽንኩርቱ ምኑ ምኑም እንዲገባበት ጥብስ ካደረጋችሁ በኋላ ውሃ መጨመር ነው። ውሃ እንደምትፈልጉት ማለት ነው። እኔ በደንብ ክኩ ውስጡ እንዲገባው ቅባቱ ስለምፈልግ ቅመሞቹ ምናምኖቹን በደንብ ሁሉም ጣዕሙ በጣም ቆንጆ እንዲሆንልን በደረቁ ከተቁላላ ጣዕሙ ጥሩ አይመጣም እና ውሃ መጨመር ነው። ውሃ ጨምራችሁ በደንብ አድርጋችሁ ሳታ እንትን እንዳይፈርስባችሁ ጥሬ እንደሆነ እንዲቀርላችሁ ማለት ነው። ለዛም ነው ሰፋ ባለ እቃ ያደረኩት ማለት ነው። እንደገና ደግሞ እኔ እንደዚህ አብስዬ ፍሪጅ ውስጥ አስቀምጠዋለሁ ደስ በሚለኝ ሰዓት ከሌላው ምግብ ጋር ጨምሬ እንድበለው ማለት ነው። እናንተ የምትፈልጉትን መጠን ያክል ማዘጋጀት ትችላላችሁ። እና እንደምታዩት 2 ኩባያ ውሃ ጨመርኩበት። ይሄ በደንብ አድርጎ በደንብ ሲበስል ውሃውን ሲጨርስ ደስ የሚል ጣዕም ሁሉም ውስጡ ይገባል ማለት ነው። እና ይበስላል፣ በዛውም በደንብ በቃ ይዋሃዳል ማለት ነው። እንዲዋሃድ ነው። እዚህ ጋር ፋሶሌን እያቁላላው ነው። ከጎን መጨምረው ብዙ ጊዜ እኔ በርበሬ ያለው ምግብ አልጠቀምም፣ ጾም ላይ ስሆን ማለት ነው። ክኩን በቀይ መስራት ይቻላል እንደፈለጋችሁ ማለት ነው። እንግዲህ በእጄ እየጨመርኩ ነው። የሀበሻ ነገር ሁሉም በእጃችን ነው የምንጨምረው። እንግዲህ ጓንት መጠቀም የምትፈልጉ ሰዎች ጓንት መጠቀም ትችላላችሁ። ፋሶሊያም ቶሎ ነው የሚደርሰው፣ ምንም እንትን አይልም። የተለያየ ፋሶሊያ ያላችሁ የትኛውም ሱፐር ማርኬት ነው የምታገኙት። ከበየአይነቱ ጋር በጣም ነው የሚመቸኝ እኔ ማለት ነው። እናንተ ማትሞክሩት ሞክራችሁ የማታውቁ ሰዎች በነገራችን ላይ በጣም ሞክሩት። በእንጀራ ፍርፍር ብቻውን በፈለጋችሁት እና እዚህ ጋር እጨምርኩ አልጫ ስለሆነ በሶ ብላይን ጨምሬበታለሁ ማለት ነው። የተለያዩ ቅመሞችን መጨመር ትችላላችሁ። እናንተ የሚመቻችሁን በሙሉ መጨማመር ትችላላችሁ ማለት ነው። እያችሁት እንደምታዩት ውሃውን የጨመርኩበት በደንብ ትክትክ ብሎ በስነ ስርዓት በስሏል ማለት ነው። እንደዚህ ውስጡ ይገባል። ደስ ብሏችሁ ጣዕሙ እንድትበሉት እንደዚህ ውሃ ጨምራችሁ ቀስ አድርጋችሁ ማገላበጥ እንዳይፈርስባችሁ ማለት ነው። እንደ ሽሮ እንዳይሆንባችሁ በደንብ እንትን ካላችሁት እንደ ሽሮ ነው የሚሆነው። አንዳንዴ እንግዲህ እንፋሎቱ በደንብ አያሳይም። በጣም ይቅርታ ጠይቃለሁ። ሰሞኑን ቪዲዮ ትንሽ ጥራት ይጎለዋል፣ ይቅርታ እየጠየቅኩኝ እንግዲህ ልጆች ጋር ምናምን ነው የምሰራው እና ለዛ ነው። እንደምታዩት ሽንኩርቱ ምናምን ይታያል፣ ቲማቲሙ ልጣጩ እንትን አይታይም። እንዳያችሁት አላጥኩትም፣ ግን እንትን ብሏል። የሚያምር color ነው፣ ደስ የሚል color ነው የሚሰጠው። ሽታው በጣም ነው ደስ የሚለው። በዛ ላይ በእውነት በጣም ሰርታችሁ ሞክሩት። አንዳንዴ ሰዎች በጾም ሰዓት ምን እንብላ ምናምን ይላሉና ሰርታችሁ ሞክሩት። እንትን ብዙ ሀበሾች ደግሞ ክክ እንደዚህ አተር ክክ ምናምን እንወዳለን እና እዚህ ጋር ፋሶልያችን ደርሷል። እናንተ የምትፈልጉትን መጨመር ትችላላችሁ። እኔ የምፈልገውን ጨምሬበታለሁኝ። የምትፈልጉትን አላስገባውላችሁም ቪዲዮ፣ የምትፈልጉትን አይነት አትክልት መጨመር ትችላላችሁ።
ማለት ነው። በጣም ነው ደስ የሚለው። ከጎን አድርጋችሁ አትክልት ምናምን ሰላጣ እንደዚህ በጣም ደስ ይላል። በጾም ሰዓት ቀለል ብሏችሁ የምትበሉት ምግብ መስራት ደስ ይላል። እኔ ደግሞ cook ማድረግ እወዳለሁ፣ ጥሎብኝ መብላት እወዳለሁ እና ለዛ ነው እንግዲህ ጨው እየጨመርኩ ነው። ጨው ነው የሚጨምረው። በቃ ጨርሻለሁ ማለት ነው። አልቋል፣ ሊወጣ ነው። ጨው ነው የሚጨምረው። ሰላጣው እንትኑ ላይ የምጨምራለሁ፣ አልጫው ክክ ላይ የምጨምራለሁ ማለት ነው። እንግዲህ ድምፄ ዝቅ አድርጌ ነው የምቀርጸው ያለሁት። በጣም ይቅርታ ካልተሰማ የድምፅም ችግር ማለት ነው። አሁን እዚህ ጋር ቃሪያ እንጨምራለን። የምትፈልጉትን ነገር መጨመር ትችላላችሁ። የምትፈልጉትን ቅመም መጨመር ትችላላችሁ። ጥቁር ቅመሞችን እንደ የተለያዩ ቅመሞች አሉ መጨመር ትችላላችሁ። እኔ የምፈልገው እናንተ ያያችሁትን ብቻ ነው የጨመርኩት እና በደንብ እንትን ብዬ ጨርሻለሁ። በቃ መውጣት ነው መጨረስ ነው ማለት ነው። ማቀራረብ ነው ከዚህ በኋላ ሁሉም ጋር ማለት ነው። ቃሪያን ጨማምሬ ቃሪያው እንዲበስል ስለማልፈልግ አወጣዋለሁ ማለት ነው። ጨራርሻለሁ። እንግዲህ አቀራርበዋለሁ ማለት ነው። አቀራርቤ እንገናኛለን ማለት ነው። ይሄው እንደምታዩት እንግዲህ እንጀራችን የመጥበሻ እንጀራ ነው። ምንም ማድረግ አይቻልም። እንግዲህ ምጣድ ያላችሁ በትልቅ ምጣድ ልትጋግሩ ይሆናል። እኔ ደግሞ በመጥበሻ ነው እስካሁን መጋግረው፣ ምጣድ አላገኘውም። ትክክለኛው ምጣድ ስለማላውቀው አልገዛውም ማለት ነው። አንደኛ ቦታም ስለሚይዝ በመጥበሻ ነው የምጠቀመው ማለት ነው። እንደምታዩት colorful ነው፣ ደስ ይላል። በጣም ደስ የሚለው። እንግዲህ ምራቅ የሚያስውጥ ነው። በስነ ስርዓቱ እንደዚህ ሰርታችሁ ራሳችሁን ተንከባከቡ፣ ቤተሰቦቻችሁን ተንከባከቡ። ደስ የሚል ጣዕም ያለው ነው። በስነ ስርዓት የሆነ ለጾም ሰዓት እንግዲህ በብዛት ከምንጠቀማቸው ምግቦች ነው ዛሬ ያመጣውላችሁ ማለት ነው። ከፈለጋችሁ ከጎን የተለያየ ነገር መጨመር ትችላላችሁ። እኔ አጠር ያለች ትንሽ ነው እንግዲህ ቃሪያን ከላይ ነስነስና ሽንኩርት፣ ነጭ ሽንኩርት እንግዲህ ከላይ ጥሬውን አድርጌበታለሁ ማለት ነው። ደስ ይለኛል እንደዚህ ማለት ነው። ያቃጥላል ደግሞ በዛ ላይ እና የሚያቃጥል ነገር ደስ ይለኛል ስበላ ማለት ነው። ሀበሻ አይደለሁ እንግዲህ ይሄ ለነጮችም ለሀበሾችም ለሁሉም የሚሆን ምግብ ነው። እና ያው እንግዲህ ልቅምሰው እስኪ፣ ምግብ ቀምሼ አላቅም፣ መቅመስ አልወድም። ቪዲዮ ላይ ብዙ ሰው መራቁን ይውጣል ስትቀምሱ የራበው ሰው ይኖራል እያልኩኝ ብዙ ጊዜ ምግብ አልቀምስም እና ልቅመስላችሁ እስኪ ልቀምስላችሁ ነው ዛሬ። እንግዲህ እንደምታዩት ያምራል ብዬ አስባለሁኝ፣ ትወዱታላችሁ ብዬ አስባለሁኝ። እንግዲህ ቻናል ተከታታዮቼ እስኪ comment አስቀምጡልኝ፣ like አድርጉ። ገብታችሁ ስታዩ comment ስታስቀምጡ ለእኛ ደስ ይላል፣ ጥሩ ነው፣ ያበረታታናል። Share ብታደርጉ ደግሞ በጣም ደስ ይለናል፣ ደስ ይለኛል። እና ግን share የምታደርጉልኝ ሁላችሁንም ከልብ ከልብ ነው የማመሰግነው። የእውነት ሁሌም የምለቀውን ቪዲዮ እየመጣችሁ share ታደርጉልኝ ያላችሁ እና ከልብ ከልብ ነው የማመሰግነው። እንግዲህ እየቀመስኩኝ ነው ማለት ነው። በጣም ነው የሚጣፍጠው የእውነት የእውነት ማለት ነው። እንግዲህ የሰራሁትን ምግብ አይጣፍጥም ማለትም አልችልም፣ ግን የእውነቴን በጣም ነው የሚጣፍጠው። ሰርታችሁ ሞክሩት፣ ቅመሱ፣ ብሉ። አማራጭ ምናምን እንትን ስትሉ እንደዚህ ብድግ ብላችሁ በ5 ደቂቃ በ30 ደቂቃ ቀቅላችሁ ሰርታችሁ መብላት የምትችሉት ነው። በዛ ላይ ሰዓት አይወስድም ማለት ነው። በጣም ነው የሚጣፍጠው። እና ሁላችሁንም ስለተከታተላችሁኝ ከልብ ከልብ ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ እንግዲህ እስከዛው መልካም ቆይታ። በደንብ እየጎረስኩ ነው ያለሁት እና በደንብ አድርጌ ነው የጎረስኩት ለማናባቱ ብዬ የሁልጊዜውን ቪዲዮ ማለት ነው የምጎርሰው ያለሁት። እና እንግዲህ ምራቃችሁን ካስዋጥኳችሁ ተመልካቾች ይቅርታ እየጠየኩኝ እንግዲህ የዛሬው ቪዲዮ ከዚህ ላይ ያበቃል። መልካም ጊዜ፣ መልካም ቆይታ።